ፍቅር እኮ ትወዳለች።
እኔ ፍቅርን አልወዳትም። እኔ የምወደው አንቺን ብቻ ነው።
እባክህ ዴቭ እንደዚህ አታደርግ።
ከዚህ በላይ ደግሞ መቀጣት አልፈልግም። የመጣው ይምጣ፣ እወጣዋለሁ።
ተው እባክህ ዴቭ እንደዚህ አታደርግ። እኔ ሁሌም ችግር ውስጥ ነኝ። በእኔ ምክንያት ችግር ውስጥ እንድትገባ አልፈልግም። ለአንተ እኮ ሁሌም ጥሩ ነገር ብቻ ነው የምመኝልህ።
አመሰግናለሁ የኔ ቆንጆ። ይኸውልሽ የኔ ፍቅር፣ ለእኔ ከአንቺ በላይ ማንም ሊሆንልኝ አይችልም። አዴ በጣም ነው የምወድሽ። እባክሽ እሺ በይኝና ከኔ ጋር ሁኚ።
ይቅርታ
እሺ እንኳን እንድታዩ አልፈልግም። እሺ ልቀቂኝ ለምለም፣ እያሳመምሽ ነው።
ኪንጎ አደይን ካላገኘው ራሴን አጠፋለሁ፣ በረኪና አጠጣለሁ እያለ ነው።
ቆይ ለምንድን ነው ከኔ ጋር ሆነ አሁንም አደይ አደይ የምትለው?
እና እኔ ሚስት ብሆን በየቀኑ ቸኮሌት ትገዛልኝ ነበር።
ልጁ ጭራሽ ማሰብ አቁሟል።
ምን ይፈጠር ነው የምትይው ፍቅር?
ዳይመንድ ለምን መጣችሁ? እኔ ብቻዬን ነው መሆን ፈልገው።
ካልሆነ ከዳይመንድና ከኪንጎ ጋር አብሬ ልሂድ።
እሺ ብለኸኝ ከኔ ጋር አብረኸኝ ከሆንኩ በኋላ ለምን ትሸሸኛለህ ዴቭ?
እሱ ለሚያገባት እኔ ልደብደብለት? ኧረ እንደው ምን አይነት ዘመን ላይ ደረስን በእናትሽ።
በቃ እኔ ያለ አንቺ አልችልም።
ከቻልሽ ከዚህ ቤት ጥርግ ብለሽ ውጭ።
ልጅ ቆረጠ። በስተመጨረሻም እንግዲህ ዴቭ አሸናፊ ሆኗል። የአደይ ልብ የረተው ወይንም ደግሞ አደይ ያፈቀረችው የወደደችው ዴቭን ሆኗል ማለት ነው። እኔ በባለፈው part ላይ እኔ ጠርጥሬ ነበረ። ቤተሰቦቿ ጋር እናቷ ጋር በሄደችበት ሰዓት ያስታወሰችው በዚያ ስቃይ ውስጥ ሆና እንዲሁ አስታውሳ ያሳለፈችውን ነገር ያየች እንግዲህ ስለ ዴቭ ነበረ። ዴቭን እንግዲህ ወደዋለች፣ አፍቅረዋለች፣ ፍቅሩንም እንደዚሁ ተቀብላለች። ዛሬ ዴቭ በአደባባይ ማለት ነው ተናግሯል። ማንም ይስማ፣ ማንም የፈለገውን ይበል። ስለዚህ አንቺን ከማፍቀር ወደኋላ አልልም፣ ስለማንም አይመለከተኝም። ፍቅር ትሰማለች፣ እባክህን ዴቭ በማለት ብትጠይቀውም የፈለገው ነገር ይሁን፣ ማንም ይስማ፣ እኔ አንቺን ነው እንጂ የማፈቅረው ፍቅርን አላፈቅራትም፣ አልወዳትም። እባክሽን አደይ ተረጅኝ በማለት የኔ ፍቅር በማለት እንግዲህ ሌላ ነገር ልታወራ ስትል እንዳታወሪ እሽ በማለት እንግዲህ ማለት ነው ፍቅሩን ተቀብለዋለች። ባርኮቴ እንደዚሁ እሳት ጎርሶ እሳት ለብሶ እያያቸው ይገኛል። በቀጣዩ part ማለት ነው በ74 መጨረሻ part እንደሚሆን እንግዲህ ተስፋ እናደርጋለን። ውድ የቻናሌ ተከታታዮቼ ቤተሰቦቼ
ላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው አደይ ሰራተኛዋ ተከታታይ ድራማ በክፍል 73 እንግዲህ ዛሬ
ከች ብለዋል። እንግዲህ ኪንጉ በባለፈው part ላይ እንግዲህ ራሱን ሊያጠፋ እንደነበር በረኪና ሊጠጣ በነበረበት ሰዓት እንግዲህ ዳይመንድ አደይን በመያዝ እንግዲህ ቀጥታ ወደ ኪንጉ ወስዷት ነበር። ግን ደግሞ ባየችው ነገር አደይ እጅግ በጣም ነበር የደነገጠችው። እንዴት ለእኔ ብለህ ይሄን ነገር ታደርጋለህ? ራስህንስ ለማጥፋት እንዴት ሙከራ ታደርጋለህ? ይህን ነገር ማድረግ የለብም። አንተ ራስህን ማስተካከል አለብህ። እኔ እኮ ስለማልፈልግ ብቻ ነው እንጂ ከነሱ አሳንሽ ምናምን ነገር አይደለም። እና እባክህን ኪንጉ ተረዳኝ። እኔ በጣም ብዙ ነገር አሳልፍ ያለሁኝ። ለምንድን ነው ዳይመንድ አልነገረህም ወይ ስለ እኔ ህይወት እንዴት እንዳሳለፍኩኝ ስንት ስቃይ እንዳለፍኩኝ እንግዲህ ዳይመንድ ነግሮህ ይሆናል። በዚያ ላይ ደግሞ አንተ በጣም ብዙ ነገር ራሱ አድርገህብኛል። ያኔ እንኳን ልደፍረኝ ስትል ብዙ ስቃዮች ነገሮች አድርሰብኝ፣ አሁን ምንም ሳልል ራሱ ክፋቱን ነገር ሳልቆጥር ስሄድ ሳልፍም ስመጣም ሰላም እልሃለሁ። ይሄ ራሱ አንድ ነገር ነው፣ ግን አንተ ዘወር ብለህ አታይም። ስለዚህ ከዚህ በኋላ እኔ ሳይሆን አንተ ራስህን ማስተካከል አለብህ። ለማይፈልግ ሰው ደግሞ ይሄን ያክል ቦታ መስጠት የለብም። በተለይ ራስህን እስከማጥፋት ድረስ መሄድ የለብም። በቃ ከዚህ በኋላ እኔን የምትወደኝ የምታፈቅረኝ ከሆነ እኔን የሚያስከፋኝ ነገር አታድርግ። ስለዚህ በእኔ ምክንያት አንተ ህይወት አልፎ ቢሆን እኔ ሰው መሆን ይመስልሃል ወይ? ስለዚህ ራስህን ስጠብቅና ለራስ ስትኖር ነው እኔ ደስ የሚለኝ። ስለዚህ እባክህን በማለት እንግዲህ አረጋግተዋለች። እሱም እስኪ ለመጨረሻ ጊዜ እቀፊኝ በማለት እንግዲህ ደስታውንም በማቀፍ ገልጿል። ስለዚህ እጅግ በጣም ነበር አደይ ስለመጣችና ስላየችው እጅግ በጣም ደስ ብሎታል። ይሄን ያክል ለኔ የምትጨነቂ አልመሰለኝም ነበር፣ ስለመጣሽና ስለተጨነቅሽልኝ እጅግ በጣም አመሰግናለሁ በማለት እንግዲህ ያው ገልጾላታል። በስተመጨረሻም እንግዲህ ያው አደይና እንዲሁም ለምለም ነበር ሲያወሩ የነበሩት። ያለው ነገር ምንድን ነው? ስለ ዴብና ስለ ባርኮቴ ምን አዲስ አለ ብላ አደይን ጠይቃት ነበር። ምንም አዲስ ነገር የለም፣ ዴብም ከፍቅር ጋር እንደቀጠለ ነው። ግን ደግሞ እኔ ከፍቅር ጋር በሚሆንበት ሰዓት እጅግ በጣም እናደዳለሁ፣ ምን እንደሆነ አላቅም በማለት እንግዲህ የተሰማትን ነገር ለለምለም ነግራለች። ለምለም እጅግ በጣም ነበር የሳቀችው። በቃ ከዴቭ ፍቅር ይዞሻል ማለት ነው። በቃ አደይ ምን ትጠብቂያለሽ? ዴብን ለራስሽ ማድረግ እኮ ትችያለሽ። ከፍቅር ከተንኮለኛዋ ልትጠብቂው ይገባል። ዴብ እጅግ በጣም ነው የሚወድሽ። በነገራችን ላይ ብዙ አፍቃሪ አለሽ፣ እድለኛ ነሽ በማለት እንግዲህ ለአደይ ትነግራታለች። አደይም እኔ እንጃ ብቻ ግን አላቅም እንዲሁ ከእሷ ጋር ሲሆን እጅግ በጣም ተናድጃለሁ ውስጤ በማለት እንግዲህ መልሳለች ማለት ነው። ያ ማለት ስለምትወደው ስለምታፈቅረው ነው። በስተመጨረሻም እንግዲህ ፍቅርና ዴብ አብረው በነበሩበት ሰዓት ማንም የለም፣ ስለዚህ አንተና እኔ ጊዜ ማሳለፍ እፈልጋለሁ በማለት እንግዲህ ከክላሱ ሂዳ ነበር። እሱ ግን እጅግ በጣም ነበር የተናደደው። እንዴት እንደዚህ ተንከሲስ ነገር ታስቢያለሽ? እኔ ምንም ነገር አልፈልግም፣ እንደማልወድሽ ታውቂያለሽ። እኔ ካደይ ውጭ ምንም አይነት ሴት መውደድ አልፈልግም። አደይን ወዳታለሁ፣ አፈቅራታለሁ። ይህን ደግሞ አንቺ ታውቂያለሽ። አንቺ እኔን ታፈቅረኛለሽ፣ እኔ ደግሞ አደይን አፈቅራታለሁኝ። ስለዚህ ስለማፈቅርሽ ስለማላፈቅርሽ እኔ ምንም አይነት ነገር ከአንቺ ጋር ማድረግም ሆነ ምንም ነገር መፈጸም አልፈልግም፣ ውጭልኝ ከክላሴ በማለት እንግዲህ አስወጥቷታል ማለት ነው። በስተመጨረሻም እንግዲህ ወንድ ልጅ ቆረጠ በሚለው ማለት ነው ዴቭ እጅግ በጣም እንግዲህ over ሆኖበት አሁን ላይ ስለ አደይ ማሰብ ስለ አደይ ማንሰላሰል ሁሉን ነገር ይፋ ማድረግ ፈልጓል ማለት ነው። ስለዚህ አደይ ወዳለችበት በመሄድ እኔ እጅግ በጣም ነው የምወድሽ የማፈቅርሽ፣ ከአንቺ ውጭ ሌላ ምንም አይነት ሴት ማፍቀርም መውደድም አልፈልግም እና እወድሻለሁኝ አደይ እባክሽን ተረጅኝ፣ እኔ አልቻልኩም፣ አፍኜ መቀመጥ በፍጹም አልቻልኩም፣ ማስመሰልም አልቻልኩም በማለት እንግዲህ ይህን ነገር በሚነግራት ሰዓት እሷም እጅግ በጣም እንግዲህ በውስጧ ደስ እያላት ማለት ነው። አደይ ግን ደግሞ እሷ በጣም ብዙ ችግሮችና ብዙ ስቃይ እንዳለባት እንግዲህ ደጋግማ ትነግረዋለች። ከኔ ጋር ከሆንክ በጣም ትጎዳለህ ዴቭ እባክህን በማለት እንግዲህ ለምነው ነበር። እሱ ደግሞ ከዚህ በኋላ የፈለገው ነገር ቢመጣም እጎዳል ችግር የለውም። ምክንያቱም ከአንቺ ጋር ከሆንኩ እኔ ደስ ይለኛል፣ ያንቺን ነገሮች በሙሉ እኔ እቀበላችኋለሁኝ፣ ስለዚህ ችግር የለውም በማለት እንግዲህ መጎዳቱንም ምንም ያላትን ስቃይ ሁሉ ለመቀበል ዝግጁ ሆኗል። ስለዚህ አደይ አሁን ላይ ፈርታለች ማለት ነው። ምክንያቱም እንግዲህ ያው ፍቅር ምን አይነት ነገር እንደምታደርስባት እንግዲህ የታወቀ ነገር ነው። ይብን ከዴቭ ርቃ እንኳን የተለያዩ ነገሮችን ታደርስባታለች እንኳን ዴቭን ወስዳባት ማለት ነው። ስለዚህ እሱን ነገር ደግሞ ዴቭ ለማስተካከል እንግዲህ ቃል የገባ ይመስላል። ዴቭ አሁን ላይ ሁሉን ነገር እንግዲህ በይፋ ተናግሯል ማለት ነው። እንግዲህ ባርኮቴም እንደምናየው እሳት ጎርሶ እሳት ለብሶ ይታያል። ምክንያቱም እጅግ በጣም እንደሚወዳት እንደሚያፈቅራት እንግዲህ አደይን እየታወቀ ነገር ነው። አሁን ግን ያው ዴቭ ዝምታውን ሰብሯል፣ ለራሱ አድርጓታል ማለት ይቻላል። አደይ በነገራችን ላይ ዴቭን ትወደዋለች፣ ታፈቅረዋለች። ብዙ ጊዜ ስለሱ ማስታወስም ስለሱ እንግዲህ መልካምነትን መናገር ትወዳለች። በእርግጥ ማናቸውም ለእሷ መልካም አድርጋ ነው ክፉ ነገር አድርገውባት እንኳን እንደ መልካም ነው የምታስበው። ግን ደግሞ ዴቭ ያው ክፍለ ሀገር ከቤተሰቦቿ ጋር በደበረበት ሰዓት ስለሱም ስታስታውስ ነበር። ስለዚህ ምርጫዋ አሁን ላይ ዴቭን አድርጋለች ማለት ነው። እንግዲህ ቀጣይ part በእርግጠኝነት አብረው ሆነው ማለት ነው። እንዳያችሁት የፍቅር ጥያቄዋን በትክክል ተቀብላ ዛሬ እሷን እንደሚፈልግና ፍቅርን እንደማይወዳት እንደማይፈልጋት አስረግጦ ነግሯታል። ቀጣይ እንግዲህ ይፋ አድርጎ ማለት ነው አደይን የራሱ ፍቅረኛ እንደሚያደርጋት ነው እንግዲህ በዛሬው part ላይ ያየ ነው። እንግዲህ ባርኮቴስ ምን ሊሰማው ይችላል? ፍቅርስ ምን አይነት ነገር እርምጃ አደይ ጋር ልትወስድ ትችላለች የሚለውን ነገር ዴብስ አሁን አደይን ከዚያ ሁሉ ነገር ከዚያ ሁሉ ችግር አወጣለሁ ብሎ ምን አይነት ውሳኔ ሊወስን ይችላል? እንዲሁስ ሊዲያ ትቀበላለች ወይ? በነገራችን ላይ ስለ ሰራተኛ ምናምን የሚባል ነገር የዴብ ቤተሰቦች የንቀት እንትን ያላቸው ይመስለኛል። ምክንያቱም አብዛኛውን ሊዲያ ከሰራተኛ እንዲሆን ወንድሜ አልፈልግም፣ ቤተሰብም ይህን ነገር አይፈቅድም እያለች ስትናገር ነበረ። ስለዚህ በቤተሰቦቹ ነገርስ ተቀባይነት ታገኛለች የሚለውንም እሱም part ንም እስከ መጨረሻው እንደሚያሳዩን ተስፋ እናደርጋለን። እንግዲህ በስተመጨረሻም አደይ የዲብ ለመሆን እንትን ብላለች ማለት ነው። የእሷም ልቧ ወደ ዲብ አምርቷል። ስለዚህ ባርኮቴም እንዲሁም ደግሞ ኪንጎ እንግዲህ ተሸንፈዋል። አደይ የዲብ ብቻ ለመሆን እንግዲህ ወስናለች ማለት ነው። ለምለም እንግዲህ ያው ሊዲያ ከጓደኛዋ ጋር ወይንም ደግሞ ከኤላ ጋር ለማጣላት ስትሞክር ነበረ። ምክንያቱም እንግዲህ ለለምለም የገዛላትን ቸኮሌት ሊዲያ ዛ ስትመለስ አግኝታት ማን ገዛልሽ ብላ በጠየቀችባት ሰዓት እንግዲህ ያው ኤላ እንደገዛላት አድርጋ ነበረ። ግን ደግሞ ለለምለም የገዛላትን እሷ ሰርቃ እንዳመጣች አድርጋለች። ግን ደግሞ ለምለም ሄዳ ኤላን ብዙም አላናገረችውም ነበረ። ግን ደግሞ ቀስ ብላ ረጋ ባለው መንፈስ እሱም የገዛላትን ቸኮሌት ሲፈልግ እንደሌለና ማን እንደወሰደው ግራ ገብቶት እየፈለገ በነበረው ስለ ቸኮሌቱ ስታወራ የሆነ ሰው አለ ማለት ነው ወይ በማለት እንግዲህ ሊዲያም ከሱ ጋር ስለነበረ ቸኮሌት እንደምትወድና እንዲሁም ደግሞ ለፍቅር ብቻ እንደሚሰጥ እንግዲህ ለሊዲያ ነግሯት ነበረ። ያንን ነገር ምክንያት አድርጋ ነበር የለምለምን ቸኮሌት ይዛ ሄደች። ግን ደግሞ በቃ ተው ሌላ ሰው ወስዶታል ማለት ነው። ሊዲያን አግኝቻት እኮ አንተ እንደገዛህላትና እንደሰጣት ነበር የነገረችኝ፣ ግን ደግሞ እንደዚህ ማለት አልፈለግኩም ነበረ። ስለዚህ ሰርቀው ነው ይገርማል በማለት እንግዲህ ሳቅ ብላ እንዲሁም ያው ኬላ ጋር ሲሳሳቁ ነበር ማለት ነው። እኔ ለምለምን በጣም ነው የማደንቃት። ስለ እውነት የራሷን የሆነ ነገር ለማስከበር ለመያዝ በጣም ጀግና ነች ማለት ነው። ደግሞም አስተዋይ ነች። የትኛው እንደሚያጣላት ከእሱ ጋርና እንደማያጣላት ለይታ የምታውቅ ልጅ ነች። አሁንም ቢሆን ስለ አክስቷ ልክ በልጅነቴ እንደተጫወተችብኝ መጫወት አችልም፣ ልኳን አስገባለሁ፣ በህግ ይዛታለሁ፣ የራሴን የሆነን ነገር አስመልሳለሁ የምትል ጀግና ነች እና ለምለምን እኔ በጣም አድናቂዋ ነኝ። ውድ የቻናሌ ተከታታዮቼ ቤተሰቦቼ እንግዲህ የዛሬ ቪዲዮ ይህንን ይመስላል። ቀጣይ part እኛም በጉጉት አብረን እንጠብቃለን። መልካም ጊዜ ተመኘውላችሁ።